ሰላም የሚጀምረው ከራስ ነው። ፖለቲከኞችም እነዚህን የሃይማኖት አባቶችን ማድመጥ አለባቸው፣ መስማት አለባቸው። ተዉ የሚባሉትን ነገሮች መተው አለባቸው። መደማመጥ ያስፈልጋል። ኢትዮጵያ ማደግ ካለባት፣ ኢትዮጵያ ወደፊት በምስራቅ አፍሪካም በአፍሪካም በዓለምም ከነክብሯ ካላት ህዝቧ ቁጥር አንጻር ያላትን ሰላምና ልማት በተገቢ ሁኔታ ሰርታ ራሷን ችላ ከድህነት ወጥታ እንድትታይ የምንፈልግ ከሆነ። መጋቢ ታምራት አበጋዝ እባላለሁ። የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ። በሰባት አባል ቤተ እምነቶች የተመሰረተ ተቋም ነው። በእኛ አገር እንግዲህ ከቅርብ ዓመታት ወዲህ የሚታዩት ሁለት ናቸው ያልኩት፣ አንዱ የፖለቲካን አጀንዳ በሃይማኖት ቀላቅሎ የማየት አዝማሚያዎች እየታዩ ያሉበት ሁኔታ አለ። ይሄ በጣም አደገኛ ነገር ነው። በነገራችን ሃይማኖትና ፖለቲካ የተለያዩ ናቸው። ዓላማቸውም የተለያየ ነው። ይህንን ለማቀላቀልና ህዝቡ ለሃይማኖቱ sensitive ስለሆነ ያንን ተጠቅሞ የፖለቲካ ዓላማቸውን ለማራመድ የሚፈለግበት ሁኔታዎች እንዳሉ በብዛት ይታያል። ይሄ በጣም የእምነት ተቋማት ሁላችንም ልንጠነቀቅ የሚገባ ጉዳይ እንደሆነ በተለያዩ መድረኮችም በስልጠናዎችም በምክክር መድረኮችም እነዚህ ጉዳዮች ተነስተዋል። በፖለቲካው ሜዳ ላይ ያልተሳካለት ሰው ሃይማኖትን ተጠቅሞ የፖለቲካውን ስልጣን ለመያዝ ይፈልጋል። ያ ደግሞ የትም አያደርስም። የትም አያደርስም ብቻ ሳይሆን ሃይማኖት ዓላማውም የተለየ ስለሆነ፣ ሃይማኖት በባህሪው ሰላም ስለሆነ፣ ሃይማኖት በባህሪው የአንድ ፖለቲካ ማራመጃ ቤት ሊሆን የማይችል በመሆኑ ይህንን አውድ ተጠቅመው ለፖለቲካ ፍጆታ ለማዋል የሚጠቀሙ ግለሰቦች እንዳሉ እያየን ያለ፣ ቡድኖችም እንዳሉ እያየን ያለ ነውና በቅርብ ጊዜም social media ዎች ላይ የምናያቸው ነገሮች ሃይማኖት ቤት ውስጥ ሆነው የፖለቲካን አጀንዳ ለማራመድ የሚፈልጉ ቡድኖች ሁሉ ሚዲያን እስከ ማቋቋም ድረስ ሚዲያን ተጠቅመው social media ን፣ mainstream ሚዲያዎችን ተጠቅመው የራሳቸውን አጀንዳ ለማካሄድ ሲሞክሩ እናያለን። ይህንን ከማንም በላይ መቃወምና ያንን መከልከል ያለበት የእምነት ተቋሙ ራሱ ነው። ራሱ የእምነት ተቋማት ከፖለቲካ የጸዳ መሆን አለባቸው። የእምነት ተቋማት ሰላም የሚጀምረው ከራስ ነው ብለን ነው የምናምነው። ዋናውም በዚህ በዓላማችን ላይ ያስቀመጥነው እሱን ነው። አራት መሰረታዊ ነገሮች ሁል ጊዜ መረሳት አለበት የለባቸውም ብለን እናስባለን። አንዱ አንድ ሰው ከራሱ ጋር ሰላምን መፍጠር አለበት። ሁለተኛው ከጎረቤቶቹ ጋር ሰላምን፣ ሶስተኛ ከፈጣሪ ጋር ሰላምን፣ አራተኛው ከተፈጥሮ ጋር መስማማት። እነዚህ አራት መሰረታዊ ነገሮች በጣም ወሳኝ ናቸው ለሰላም። ይህን ስንል ምን ማለት ነው? በራሱ የተረበሸ ሰው፣ ሰላም ያጣ ሰው ለሌላ ሰው የሰላም ሰው ሊሆን አይችልም ነው መልእክቱ። የተረበሸ ሰው አይታችሁ ከሆነ፣ አጋጥሟችሁ ከሆነ፣ የተረበሸ ሰው ምንም ስለ ሰላም አያስብም። ከራሱ አልፎ ሌላውንም ነው የሚረብሸው ማለት ነው። ሲረብሽ ሁሉንም ነው የሚረብሸው። ጎረቤቱን ይረብሻል፣ ማህበረሰብን ይረብሻል፣ አገርን ይረብሻል። እኔ አንዳንዴ በዚህ በ social media ላይ የሚተላለፈውና አንዳንድ በቃ toxic የሆኑ ነገሮችን የሚያደርጉ ሰዎች የሉ፣ ግጭት ቀስቃሽ ብቻ በቃ ሁል ጊዜ negative thinker የሆኑ ሰዎች፣ እነዚህ ሰዎች I think ከራሳቸው ጋር የተጣሉ ሰዎች ይመስሉኛል። ከራሳቸው ጋር የተጣሉ ሰው፣ ሰላም ያጡ ሰዎች ናቸው። ስለዚህ ሰላምን ይፈልጉ ነው ለነሱ ያለኝ መልእክት። ሁለተኛው እንግዲህ ቅድምም እንዳልኩ ከሰዎች ጋር ያለን ትብብር ነው። ከሰው ሁሉ ጋር በሰላም መኖር አንዱ ፈጣሪ ከሰጠን ትልቅ ስጦታ ሰውን ማክበር። በተለይ ኢትዮጵያውያን ደግሞ ያው የመከባበር ባህል አለን፣ የአብሮነት ባህል አለን። በእርግጥ የኛ ችግር አንዱ የአብሮ መከባበር አብሮነት አለ፣ ግን አብረን መስራት አንችልም። እሱ አንዱ ሌላ ችግር ነው። እሱ ሌላ scenario ስለሆነ ሌላ ጊዜ መነጋገር እንችላለን። ስለዚህ አብረን መከባበር አብሮነታችንን ማጠናከር ያስፈልጋል። ከሰዎች ሁሉ ጋር በሰላም መኖር አለብን። ከሰዎች ጋር ያለን relationship ጤናማ ሊሆን ይገባል። ምክንያቱም የፈጣሪ ትእዛዝ ነውና። ኦርቶዶክሱ ከወንጌላውያኑ ጋር፣ ወንጌላውያኑ ከሙስሊሙ ጋር፣ ሙስሊም ከኦርቶዶክስ ጋር፣ ከካቶሊኩ ጋር፣ ሁላችንም በዚህ ሀገር ውስጥ የየራሳችን አስተዋጽኦ ስላለን በሃይማኖቶች መካከል ያለው ትብብር መጠናከር አለበት። ይህን ለመስራት ምንድነው አሁን እያደረግን ያለነው? እኛ ጉባኤ አዲስ አበባ ሃይማኖት ተቋማት ጉባኤ ለምሳሌ ባለፈው የኦንላይን ኢትዮጵያ ኦርቶዶክስ ተዋሕዶ እንግዲህ ጉባኤ ላይ አንድ ላይ እየመከርን እየተነጋገርን በልማት ላይ፣ በሰላም ላይ፣ በስነ ምግባሮች ጉዳይ ላይ፣ በአካባቢ ጥበቃ ላይ እየተነጋገርን እያለን ግን እርስ በርስ መታወቅ አለብን ብለን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ አበባ ሀገረ ስብከትን ሄደን ጎብኝተናል። አስተዳደራዊ ስራዎቻቸው ምን ይመስላል? ቤተ መዘክሩን ጎብኝተናል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ በሀገረ መንግስት ግንባታ ላይ ምን አስተዋጽኦ አላት፣ ምን እየሰራች ትገኛለች የሚለውን አንዱ ትብብርን ያጠናክራል ብለን ከምናስባቸው ሰው ነገሮች አንዱ ስለሆነ እርስ በርስ መታወቅ አለብን። በነገራችን ስንታወቅ እንከባበራለን። አንዱ ትልቁ ችግራችን እኛ አገር ውስጥ ለመታወቅም አብሮ ለመናበብም አብሮ እንትን ለማለትም አንዳንዴ እንቸገራለን። ስለዚህ እርስ በርስ ስንታወቅ ደግሞ የበለጠ ብዙ ስራ መስራት እንችላለንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሄደን ጎብኝተናል። በሁለተኛ ዙር ደግሞ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትን እንዲሁ ደግሞ ሁላችንም የእምነት ተቋማት ሄደን ጎብኝተናል። ሌላው የእምነት ተቋማት ከዚህ ምን ይማራሉ የሚለውን በጋራ የማየት እድል አግኝተናል። አሁን ደግሞ በቅርቡ ወደ ካቶሊክ ቤተክርስቲያን፣ ወደ ወንጌላውያን አማኞች እንሄዳለን ማለት ነው። ያ ማለት ምን ማለት ነው? በሃይማኖቶች መካከል ያለውን ትብብር ማጠናከር አለብን። ሃይማኖቶች ጠንካራ ሲሆኑ፣ በእምነታቸው የጸኑ ሲሆኑ፣ በውስጣቸው ያለው ትብብር ሲጠናከር ሀገር ትለማለች፣ ሀገር ታድጋለች፣ ሀገር ከፍ ትላለች። ሀገርን በዓለም አቀፍ ደረጃ በአገር አቀፍ ደረጃ ከፍ እናደርጋታለን። ስለዚህ ለሀገር እንቅፋት የሚሆኑ ነገሮችን ሁሉ ከራሳችን ውስጥ በማውጣት ለሌሎች አስተማሪ አድርገን ሀገርንም ጭምር መገንባት ስለሆነ ሃይማኖቶችን መገንባት እኮ ሀገር መገንባት ነው። ሌላው ከፈጣሪ ጋር ሰላም የሌለው ሰው ወይም ከፈጣሪ ጋር ያለው ግንኙነት ጤናማ ያልሆነ ሰው ለሌላ ሰው የሰላም ሰው ሊሆን አይችልም። ስለዚህ ሰው ፈጣሪ መፍራት አለበት። ኢትዮጵያ ውስጥ አንዱ ትልቁ ነገር still ነው ሀገራችንን በደንብ በተገቢ ሁኔታ ይዞ ያለው ምን እንደሆነ ታውቃላችሁ? ሃይማኖት ነው። ሰው ፈሪሃ እግዚአብሔር ፈሪሃ ፈጣሪ አለው። የኛ ህዝብ እንደው ትንሽ elite እየወጣ ተማርን አወቅን የሚሉ social media ላይ ስለሚያጨው አይደለም። ታች ገጠር ብትሄዱ፣ ወረድ ብላችሁ ማህበረሰባችንን ብታዩ ማህበረሰባችን ዛሬም በመከባበር ሃይማኖትን ብሔርን ሳይለይ በተገቢ ሁኔታ ይኖራል። ያንን ማጠናከር promote ማድረግ ያስፈልጋልና ሰው ከፈጣሪ ጋር ሰላማዊ ሁኔታ እንዲፈጠር ማሰብ አለበት። እሱ ላይ መስራት ያስፈልጋል። አራተኛው አካባቢ ነው። ይሄ አካባቢ በጣም ወሳኝ ነው። በነገራችን የዚህ ይሄ የአካባቢ ጥበቃ ላይ በተለይ ከዚህ ከተፈጥሮን መንከባከብ ላይ ሰዎች የተለያየ አይነት ምልከታ አላቸው። የእምነት ተቋማት ግን ድሮ ገብቷቸዋል። አይታችሁ ካለ ብዙ አጸዶች፣ ብዙ ተፈጥሮ ዛፎች በቤተ እምነቶች ግቢዎች ውስጥ የሚኖሩ ለምን እንደሆነ ታውቃላችሁ? በጣም ረጃጅም የሆኑ ብዙ ዘመን የሌሉ አንዳንዱ ዘራቸው ራሱ የጠፋ ዛፎችን ታገኛላችሁ። የተፈጥሮ ጤናማ መሆን ለሰው ልጅ ለመኖር በጣም ወሳኝ ነው። አንዱ ፈጣሪ ካዘዘን ነገር ደግሞ አንዱ ለአዳምም ለሔዋንም ሁሉም እምነቶች የሚስማሙት አዳምንና ሔዋንን ከፈጠረ በኋላ ፈጣሪ እግዚአብሔር ኤደንን ጠብቋት ተንከባከቧት ብሎ ነው ያዘዘው። ይህን ሁላችንም agree እናደርጋለን። ስለዚህ ተፈጥሮን መንከባከብ ተፈጥሮ ለሰው ልጆች ምቹ እንድትሆን፣ ለምሳሌ ጤናማ አየር ካላገኘን ካርበን ብቻ ቢሆን አካባቢው መኖር አይችልም ሰው። ኦክሲጂን ካላገኘ ሰው ማሰብ አይችልም። ጤናማ የሆነ አስተሳሰብ ሊኖረው አይችልም። ማንበብ አይችልም፣ መማር አይችልም፣ ማምለክ አይችልም። ስለዚህ ተፈጥሮ መንከባከብ ልዩ ትርጉም አለው ማለት ነው። ሌላው በሀገረ መንግስት ግንባታም ላይ የሃይማኖት ተቋማት ትልቅ ሚና አላቸው። Pandemic የሆኑ ችግሮች፣ ሀገራዊ ቀውስ በሚኖሩበት ሰዓት የሃይማኖት አባቶች የእርቅ ሰዎች ናቸው፣ የሰላም ሰዎች ናቸው፣ የሰላም አምባሳደሮች ናቸው። በተለያዩ አካባቢ ላይ የነበሩ ግጭቶችን ለማስታረቅ የተካሄደበት ርቀት፣ እነዚህ ሁሉ ሀገርን ለመገንባት ትልቅ አስተዋጽኦ ስለሚፈጥሩ ነው። ሃይማኖት ተቋማት ትልቅ ኃላፊነት አለባቸው ስንል ዝም ብለን አይደለም፣ መደመጥም አለባቸው። በነገራችን የሃይማኖት አባቶች ተዉ የሚሏቸውን ነገሮች የፖለቲከኞችን መስማት መቻል አለባቸው፣ ማድመጥ አለባቸው። ተዉ ይህ መንገድ አያዋጣም፣ ተዉ ግጭት አያዋጣንም፣ ተዉ መጣላት አያዋጣንም፣ ለኛ የሚጠቅመን ሰላም ነው። ችግር ይኖራል፣ በየትኛውም ዘመን ነበረ። ችግሮችን ደግሞ በመነጋገር መፍታት መቻል አለብን። በዚህ ጉዳይ ላይ የሃይማኖት ተቋማት ትልቅ ስራ እየሰሩ ያሉበት ሁኔታ ነው ያለው። ምናልባት እኛም የጀመርናቸው ጥናቶች በጥናቱ አንዱ የለየ ነው ለግጭት መንስኤ የሚሆኑ ችግሮችን ለይተናል። አንዱ ከዚህ የሐሰተኛ የሆኑ የጎዳና ስብከቶች ማለት የጎዳና ስብከቶች፣ የጎዳና ልመና ከሃይማኖት ጋር ተያይዞ ማለት ነው። እንደገና ደግሞ ለግጭት መንስኤ የሆኑ ስብከቶች፣ ምስባኮች ላይ የሚደረጉ ስብከቶች፣ ሐሰተኛ የሆኑ የሚዲያ ላይ የሚተላለፉ መልእክቶች፣ እነዚህ ነገሮችን በተገቢው ሁኔታ ጊዜ ወስደን በተጠናው ጥናት መሰረት የሃይማኖት አባቶች በዙ ላይ መክረውበት በየቤተ እምነቶቻቸው መዋቅር ወደ ታች አውርደው ይሄ ጉዳይ ሁሉም ሰው እንደ ህግ ሆኖ ማለት ነው፣ እንደ ህግ ሆኖ መቼም በዚህ ጉዳይ ላይ ህግ ወጥቶ በህግ ብቻ መዳኘት አለብን ብዬ አላስብም። ምክንያቱም እኛ ትልቅ ሀገር ነን። ትልቅ ሊቃውንት፣ ትልቅ ምሁራን፣ የስነ መለኮት ሊቃውንት የያዘች ሀገር ናት። ትላልቅ ኢማሞችን፣ ትላልቅ አስተማሪዎችን፣ ትላልቅ ሰባኪያንን፣ ትላልቅ ሊቃውንቶችንና የቤተ ክርስቲያን፣ የመስጊድ እንዲሁም የ church ታላላቅ የስነ መለኮት ሰዎችን የያዝን ቤተ እምነቶች ያሏት ሀገር ናት። ታሪክም ያለን ህዝቦች ነን። ስለዚህ ይህን በተገቢው እነዚህን ችግር እንዴት መቅረፍ፣ ይህንን አሁን ለመንግስት ሌላ assignment ለምን እንሆናለን? መንግስት የሚሰራቸው ዘርፈ ብዙ ስራዎች አሉ። የልማት ስራ አለ፣ ሀገርን ማሻገር አለ። በጣም የተጀማመሩ በጣም ትላልቅ የልማት ስራዎች አሉ። እነዚህን ስራዎች መንግስት እኛ የቤት ስራ ልንሆን አይገባም። እኛ የራሳችንን የቤት ስራ በራሳችን መስራት አለብን። ስለዚህ የእኛም ጉባኤ ዋናው መልእክቱ እነዚህ ለግጭት መንስኤ የሚሆኑ ችግሮችን በተገቢ ሁኔታ መክረንበት ተጠንቶ ተለይተዋል። በአዲስ አበባ ውስጥ የሚታዩ፣ በጎዳና ላይ የሚታዩ፣ በምስባኮች ላይ የሚታዩ፣ በሚዲያ ላይ የሚተላለፉ በጣም አንዳንዱ በጣም በጣም የሚገርሙ ናቸው። ማለት ታላላቅ ሰዎች ጭምር በዚህ ሁኔታ ውስጥ እየተሳሳቱ ያሉበት ሁኔታ፣ በጣም አንቱ የሚባሉ አባቶች ሁሉ የሚሳሳቱበት ሁኔታ እየታየ ነው ያለው። ታላላቅ ሰባኪያን እየተሳሳቱ ያሉበት ሁኔታ ነው ያለው። ማለት በምንም መንገድ ለሰው ልጅ እረፍት የሚነሳ ነገር ማድረግ አለብን ብዬ አላስብም። መንፈሳዊ ነገር ማስተማር ደግሞ ለሰው ጭንቀት የሚያመጣ ሊሆን አይገባም። ግጭት የሚፈጥር ሊሆን አይገባም። ስብከቶቻችን፣ አስተምሮቻችን ሁሉ ያው ከእምነት የሚመነጭ እስከሆነ ድረስ በተገቢ ሁኔታ ተደራሽነቱን አውቀን በተገቢ ሁኔታ በዛ ትኩረት አድርገን መስራት አለብን እንጂ በሰዎች መካከል ጠብ፣ ጥላቻ፣ ሁከት፣ ረብሻ እንዲፈጠር ምክንያት ልንሆን አይገባም። የእምነት ቦታዎች የሰላም ቦታዎች ናቸው። በኢትዮጵያ ውስጥ ዘመናት የቆጠረ፣ ዘመናትን የተሻገረ የካበተ እውቀት ስላላቸው አባቶች በጥበብ ኢትዮጵያን ለመስራት፣ ኢትዮጵያ እንድትሰራ፣ ኢትዮጵያ እንድታድግ፣ የኢትዮጵያ ሀገረ መንግስት ግዛቷ ተጠብቆ እንዲኖር በጥበብ ሁሉንም እምነቶችና ባህሎች፣ ቋንቋዎች አስተባብረው ሲሰሩ ቆይተዋል። ያ ማለት ምንም ፈተና አልነበረም ማለት አይደለም። ብዙ ፈተናዎችን ኢትዮጵያ አልፋለች። ዛሬም ብዙ ፈተናዎች ውስጥ እያለፈች ትገኛለች። ነገም ታልፋለች። ሰው ባለበት ሁሉ እንከን አይጠፋም። የሰው ልጅ ባለበት ቦታ ሁሉ እንከን አይጠፋም። ችግሮች አይጠፉም። ችግሮች ይኖራሉ። ግን ዋናው ትልቁ ነገር ችግሩን ተምረን ወይም ከዛ ችግር እንዴት ወጣን፣ ችግሩን እንዴት መራነው፣ ለበጎ ነገር እንዴት አዋልነው፣ ያን መጥፎ ነገር እንዴት ለበጎ ቀየርነው ነው ዋናው ቁም ነገሩ እንጂ ችግሮች በየትኛውም ዘመን ነበሩ። የከፉ ችግሮችን ሁሉ አልፈናል። ኢትዮጵያ አልፋለች። አሁንም ያሉትን ችግሮች በጥበብ ከመራነው እያንዳንዱ ሁሉም ችግሮች መፍትሄ አላቸው። በተገቢ ሁኔታ መምራት ከቻል፣ መስራት ከቻል፣ በጥበብ መምራት ከቻል፣ በእውቀት መምራት ከቻል ኢትዮጵያ ወደፊት ትሻገራለች። ማንም አያቆማትም።